ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምን አላችሁ? ለዛሬ ደግሞ እስቲ እግር ኳስ ላይ እጅግ በጣም አስፈላጊ ከሆኑ ነገሮች አንዱ pace ወይም ደግሞ ፍጥነት እንደሆነ ይታወቃል። በዚህ ምክንያት ብዙ ፈጣን ተጫዋቾች ይፈለጋሉ በእግር ኳሱ ዓለም ከ technical ችሎታ በተጨማሪ ማለት ነው። ለዛሬ ዓለም ላይ ፈጣን የሚባሉ 10 ተጫዋቾችን ዝርዝር ይዘንላችሁ ቀርበናል። ብዙ አስገራሚ የሚሆን ይመስለኛል። በተለይ አንደኛ ደረጃ ላይ ያለው ተጫዋች አስገራሚ ይመስለኛል በግሌ። So ለዛሬ 10 የዓለማችን ፈጣን እግር ኳስ ተጫዋቾች sprint ያደረጉበት በየጨዋታው ተቆጥሮ ማለት ነው። Highly sprint ያደረጉበት ጨዋታ ተቆጥሮ ስታቲስቲክሱ ተይዞ top ከ1 እስከ 10 ያሉ ተጫዋቾችን ይዘንላችሁ ቀርበናል። ለቻናላችን አዲስ የሆናችሁ subscribe እንድታደርጉ፣ ይህንን post like እንድታደርጉ እንጠይቃለን። ከመሸጋገሪያ በኋላ እንመለሳለን። 10ኛ ደረጃ ላይ ካለው ተጫዋች ስንጀምር ውድ ተከታታዮቻችን፣ 10ኛ ደረጃ ላይ የሚገኘው ሞሐመድ ሳላህ ነው። የሊቨርፑሉ ግብፃዊ የመስመር አጥቂ ሞሐመድ ሳላህ ዓለም ላይ አሉ ከሚባሉ ተጫዋቾች መካከል እንደሆነ የሚታወቅ ነው። በ quality ም ደረጃ ማለቴ ነው። በእንግሊዝ ፕሪሚየር ሊግ ደግሞ በተለይ ደግሞ የርገን ክሎፕ ከመጡ በኋላ ስኬታማ የሚባሉ ጊዜያትን ያሳለፈ ተጫዋች እንደሆነ ሁላችንም እናውቃለን። እርግጥ በእንግሊዝ ፕሪሚየር ሊግ በቼልሲም መጫወት ችሎ እንደነበር ሞሐመድ ሳላህ ሁላችንም እናስታውሳለን። ዦዜ ሞሪኖ የቼልሲ አሰልጣኝ በነበሩበት ሰዓት ማለት ነው። ግን በቼልሲ ብዙም ስኬታማ መሆን አልቻለም ነበር። ሆኖም ወደ ጣሊያን ሮማ ከሄደ በኋላ አስደናቂ ጊዜን ካሳለፈ በኋላ በድጋሚ ወደ እንግሊዝ ሊቨርፑል ከመጣ በኋላ በሊቨርፑል ቤት ቁጥር 1 ተጫዋች ነው ብንል ባለፉት ዓመታት ማጋነን አይመስለኝም። በተለይ ደግሞ ከማኔ እንዲሁም ደግሞ ከፈርሚኖ ጋር specially 2018 ላይ ፈጥሮት የነበረው combination አስደናቂ እንደነበር ሁላችንም እናስታውሳለን። ሞሐመድ ሳላህ ዓለም ላይ ፈጣን ከሚባሉ ተጫዋቾች መካከል አንዱ እንደሆነ እርግጥ ለተመልካችም የሚታይ ይመስለኛል። የሞሐመድ ሳላህ ፍጥነት 35 ኪሎ ሜትር per hour ወይም ደግሞ በሰዓት ነው። በዚህም ምክንያት እንግዲህ 10ኛው የዓለማችን ፈጣን ተጫዋች ሞሐመድ ሳላህ ነው ማለት ነው። ዘጠነኛ ደረጃ ላይ የተቀመጠው የዓለማችን ፈጣኑ ተጫዋች ደግሞ ፒየር ኤምሪክ ኦባማያንግ ነው። ፒየር ኤምሪክ ኦባማያንግ አሁን 33 ዓመቱ ላይ እንደሚገኝ ይታወቃል። ይህ ጋቦና international በተለያዩ ክለቦች የምናውቀው ተጫዋች ነው። Specially ግን በቦሩሲያ ዶርትመንድ ያሳለፈው ጊዜ ስኬታማ ነበር ማለት ይቻላል። የርገን ክሎፕ በቦሩሲያ ዶርትመንድ በነበሩበት ሰዓት specially ጥሩ perform ሲያደርግ ነበር ማለት እንችላለን። በወቅቱ ቦሩሲያ ዶርትመንድ በቡንደስሊጋም ባየር ሚዩኒክን እጅጉን ፈትኖት እንደነበር ሁላችንም እናስታውሳለን። ይህ ተጫዋች ወደ እንግሊዝም መጥቶ በተለይ በአርሰናል ቤት ጥሩ የሚባል ጊዜን አሳልፎ የነበረ ቢሆንም ከአርቴታ ጋር በተለይ በዲሲፕሊን ጉዳዮች ስምምነት ላይ ባለመድረሱ ክለቡን ለቆ ወደ ባርሰሎና ተጉዞ የነበረ ተጫዋች ነው። በባርሰሎና ደግሞ ባለፈው አመት በሻቪ ስር አስደናቂ ጊዜን ያሳለፈ ተጫዋች ነው ማለት እንችላለን። በነፃ ነበር ያው ኮንትራቱ አልቆ ስለነበር ባርሰሎና አዘዋውሮ የነበረው። ሆኖም ግን ባርሳ በስተመጨረሻ ሮበርት ሌቫንዶቭስኪን በዚህ ዓመት ማዘዋወሩን ተከትሎ ተጫዋቹ ሊለቀው ችሏል። በአሁኑ ሰዓትም የቼልሲ ተጫዋች እንደሆነ የሚታወቅ ነው። የፒየር ኤምሪክ ኦባማያንግ ፍጥነት 35.5 ኪሎ ሜትር በሰዓት ነው። በዚህም ደግሞ የዓለማችን ዘጠነኛው ፈጣን ተጫዋች ነው። በእንግሊዝ ፕሪሚየር ሊግ ካሉ እጅግ በጣም ፈጣን የሚባሉ ተከላካዮች መካከል አንዱ የሆነው እንግሊዛዊ የማንቸስተር ሲቲ የቀኝ መስመር ተከላካይ ካይል ዎከር ደግሞ የዓለማችን ስምንተኛው ፈጣን ተጫዋች ነው። ያው ካይል ዎከር ብዙ ጊዜ በእንግሊዝ ፕሪሚየር ሊግ ስንመለከተው ራሱ የሚገርም አይነት ተጫዋች ነው። ፍጥነቱ አንዳንዴ ተጫዋቾች በብዙ margin ከፊት ለፊቱ ሆኖ ራሱ ፈጥኖ ሲቀድማቸው ብዙ ጊዜ ተመልክተናል። ዎከር physically ስንመለከተው ሙልት ያለ ወይም ወፍራም የሚመስል አይነት ተጫዋች ነው። ሆኖም ግን speed ኡ እጅግ እጅግ በጣም አስገራሚ ነው። ዎከር እንግዲህ ከዚህ በፊት በተለይ በቶተንሃም ቤትም ስኬታማ ሊባል የሚችል ጊዜን ያሳለፈ ተጫዋች እንደሆነ ሁላችንም እናውቃለን። ወደ ማንቸስተር ሲቲም ከመጣ በኋላ በተለይ ደግሞ በፔፕ ጓርዲዮላ ስር ዎከር አስደናቂ ጊዜን እያሳለፈ ነው የሚገኘው፣ ስኬታማም መሆን ችሏል ማለት ይቻላል። የዎከር ፍጥነት 35.75 ኪሎ ሜትር per hour ወይም ደግሞ በሰዓት ነው። በዚህም የዓለማችን ስምንተኛው ፈጣን ተጫዋች ነው። በዘንድሮው ዓመት በእንግሊዝ ፕሪምየር ሊግ እጅግ ካስገረሙን ተጫዋቾች መካከል፣ in fact ዓለም ላይም እጅግ በጣም አስገራሚ የሆነ የእግር ኳስ career ን እያሳለፈ የሚገኘው በዘንድሮ ዓመት ኤርሊንግ ሃላንድ ነው ብንል ማጋነን አይሆንም። ኤርሊንግ ሃላንድ ያው የጎል ማሽን ሆኖ ማለት ይቻላል ፔፕ ጓርዲዮላን ስኬታማ እያደረገው ነው የሚገኘው። ማንቸስተር ሲቲ እንዲሁም የተሟላ ቡድን ነበር። አሁን ደግሞ ኤርሊንግ ሃላንድ ተጨምሮበት እጅጉን አስገራሚ ሆኗል። ይህ ተጫዋች እንግዲህ ዓለማችን ላይ አሉ ከሚባሉ ተጫዋቾች መካከል ሰባተኛው ፈጣኑ ተጫዋች እንደሆነ ነው ስታቲስቲክሶች የሚያስረዱት። ተጫዋቹን ያው ከዚህ በፊት በተለይ በቦሩሲያ ዶርትመንድ ሁላችንም የምናውቀው ተጫዋች ነው። ስኬታማ የሚባል ጊዜያትን በዶርትመንድ ካሳለፈ በኋላ አሁን ደግሞ በእንግሊዝ ፕሪሚየር ሊግ ገና ከወዲሁ በርካታ ሪከርዶችን እየሰባበረ የሚገኝ ተጫዋች እንደሆነ ሁላችንም እናውቃለን። So ኤርሊንግ ሃላንድ ሰባተኛው የዓለማችን ፈጣን ተጫዋች ነው። Speed ኡ ደግሞ 36.04 ኪሎ ሜትር በሰዓት ነው። ለሮይ ሳኔ ስድስተኛ ደረጃ ላይ የሚገኝ የዓለማችን ፈጣን ተጫዋች ነው። ይህ ጀርመናዊ ተጫዋች ከዚህ በፊት ያው ሁላችንም በተለይ በማንቸስተር ሲቲ እናውቀዋለን። አሁን ደግሞ ያው ወደ ሀገሩ ጀርመን በመጓዝ በባየር ሚዩኒክ ቤት ነው እየተጫወተ የሚገኘው። በሙኒክም ጥሩ የሚባል ጊዜን እያሳለፈ ነው የሚገኘው ሳኔ። የሳኔ ፍጥነት 36.05 ኪሎ ሜትር በሰዓት ነው። ያው በአብዛኞቹ ተጫዋቾችን እያያችሁት እንዳለው በትንሽ ነው ልዩነታቸው፣ ያው የፍጥነት ነገር ስለሆነ ግን statistically ም ስለተያዘ ሪከርዱ ነው ማለት ነው። So የሳኔ ፍጥነት ደግሞ ስድስተኛ ነው ከዓለም በ36.05 ኪሎ ሜትር per hour። አምስተኛ ደረጃ ላይ የሚገኘው በወቅቱ በዚህ ሰዓት ማለት ነው ዓለማችን ላይ አሉ ከሚባሉ ተጫዋቾች መካከል አንዱ የሆነው፣ ምናልባትም ቁጥር አንዱ costly ተጫዋች ወይም ደግሞ worth የሚያደርገው ገንዘብ ቢሸጥ የኬሊያን ኤምባፔን ያህል ተጫዋች አለ ማለት አይቻልም። ከየትኛውም ተጫዋች በላይ በዚህ ሰዓት እድሜውም ገና ወጣት መሆኑን ተከትሎ ብዙ worth የሚያደርግ ተጫዋች ነው። የዓለማችን ቁጥር አንድ ተከፋይ ተጫዋች እንደሆነም እናውቃለን። በዚህ ሰዓት 106 ሚሊዮን ዩሮ ነው በአመት የሚከፈለው አጠቃላይ ኪሊያን ኤምባፔ። የኪሊያን ኤምባፔ ፍጥነት 36.08 ኪሎ ሜትር በሰዓት ነው። ኤምባፔ እንግዲህ በዘንድሮ season specially በፓሪስ ሳን ዠርመን ቤት አስደናቂ ጊዜን እያሳለፈ እንደሚገኝ ሁላችንም የምናውቀው ጉዳይ ነው። ያው ትንሽ ከፈረንሳይ ብሔራዊ ቡድን ጋር መቀዛቀዝ ያለ ይመስላል። Totally ያው የፈረንሳይ ብሔራዊ ቡድን እንደ team ም ትንሽ ደካማ ጊዜን እያሳለፈ ነው የሚገኘው። ኪሊያን ኤምባፔ ግን አምስተኛው የዓለማችን ፈጣን ተጫዋች ነው። አራተኛ ደረጃ ላይ የተቀመጠው ትራውሬ ነው። ውድ ተከታታዮቻችን፣ ትራውሬ እንግዲህ በእንግሊዝ ፕሪሚየር ሊግ ሁላችንም የምናስታውሰው ተጫዋች ነው። እጅግ በጣም በጣም physically የሚገርም አይነት physical ያለው ተጫዋች ነው። በጣም ግዙፍ የሚባል አይነት ተጫዋች እንደሆነ ሁላችንም እናውቃለን። በወልቨርሃምፕተን ወንደረርስ ሲጫወት የነበረ ተጫዋች ነው። በኋላ ደግሞ ባለፈው አመት ወደ ባርሰሎና ተጉዞ በሻቪ ስር ጥሩ የሚባል ጊዜን ካሳለፉ ተጫዋቾች መካከል አንዱ እንደሆነ ይታወቃል። የትራውሬ ፍጥነት 36.09 ኪሎ ሜትር በሰዓት ነው። በዚህም የዓለማችን አራተኛው ፈጣን ተጫዋች ነው። እንግሊዛዊው ማርከስ ራሽፎርድ የዓለማችን ሶስተኛው እጅግ በጣም ፈጣን የሚባል ተጫዋች ነው። ራሽፎርድ እንግዲህ በቫንሃል ጊዜ በማንቸስተር ዩናይትድ በቋሚነት መሰለፍ ከጀመረበት ጊዜ ጀምሮ ያው ብቃቱ fluctuate የሚያደርግ አይነት ተጫዋች ነው። አንዳንዴ top የሚሆንበት ጊዜ አለ። የ consistency ችግር ያለበት ይመስላል። በዘንድሮ season ግን በኤሪክ ቴንሃግ ቤት በቋሚነት እየተሰለፉ ከሚገኙ ተጫዋቾች መካከል አንዱ ነው። ያው ኤሪክ ቴንሃግ ራሽፎርድን፣ ሳንቾን ነው እየተጠቀሙ የሚገኙት በእንግሊዝ ፕሪሚየር ሊግ የሚሆን በሻምፒየንስ ሊግ፣ በዩሮፓ ሊግ ወሳኝ ጨዋታዎች ላይ እነዚህን ተጫዋቾች ነው እየተጠቀሙ የሚገኙት። ራሽፎርድ የዓለማችን ሶስተኛው ፈጣን ተጫዋች ነው።
36.3 ኪሎ ሜትር በሰዓት ደግሞ የሚሮጥበት ፍጥነት ነው ማለት ነው። የዓለማችን ሁለተኛው ፈጣን ተጫዋች ተብሎ የተመዘገበው ውድ ተከታታዮቻችን ሞሮካዊው አሽራፍ ሀኪሚ ነው። አሽራፍ ሀኪሚ ያው በተለይ ደግሞ በፓሪስ ሰን ዠርመን ቤት በአሁኑ ሰዓት በቋሚነት እየተሰለፈ የሚገኝ ተጫዋች ነው። በአፍሪካ ዋንጫውም ባለፈው ዓመት በነበረው የአፍሪካ ዋንጫ ማለት ነው ለሞሮኮ ብሔራዊ ቡድን ጥሩ እንቅስቃሴ ካደረጉ ተጫዋቾች መካከል አንዱ እንደሆነ ሁላችንም እናስታውሳለን። የቅጣት ምት አመታቱም የተለየ እንደነበር በተለይ በአፍሪካ ዋንጫ ጨዋታዎች ላይ የተመለከትነው ነው። ሀኪሚ 36.48 ኪሎ ሜትር በሰዓት በመሮጥ የዓለማችን ሁለተኛው ፈጣን ተጫዋች ነው። ውድ ተከታታዮቻችን፣ የዓለማችን አንደኛው ፈጣን ተጫዋች እርስዎ ቢሆኑ ማንን ይገምቱ ነበር? እጅግ በጣም የሚያስገርማችሁ ይመስለኛል። የዓለማችን ቁጥር አንዱ ፈጣን ተጫዋች ተብሎ የተመዘገበው በሪከርድ ደረጃ በዚህ ሰዓት ማለት ነው ካናዳዊው የባየር ሚዩኒክ ተጫዋች አልፎንሶ ዴቪስ ነው። ይህ ተጫዋች ገና 19 ዓመቱ ላይ የሚገኝ ተጫዋች ነው። ያው በቋሚነት የሚሰለፍ ተጫዋችም አይደለም፣ ግን specially ባለፈው ዓመት ግን ለባየር ሙኒክ በተደጋጋሚ ጨዋታዎች ላይ ተመልክተነዋል። አልፎንሶ ዴቪስ 36.51 ኪሎ ሜትር በሰዓት በመሮጥ የምንጊዜም ፈጣኑ ተጫዋች ነው ማለት ነው። ይህ ተጫዋች በቀጣይ ዓመታት በተለይ በባየር ሚዩኒክ ቤት ሊሰለፉ ይችላሉ ወይም ደግሞ እንደ ተተኪ ከሚታሰቡ አይነት ተጫዋቾች መካከል አንዱ ነው። ውድ ተከታታዮቻችን፣ ያሰናዳንላችሁ ስፖርታዊ መረጃዎች ይህንን ይመስሉ ነበር። አብራችሁን ስለቆያችሁ አመሰግናለሁ። ሰናይ ጊዜ።